እስክንድር መሪ መሆን አለበት ብለው አቋም የያዙ ሰዎች ዘመነ ተመርጦ ቢሆን ኖሮ አሁን የምናየው ጭቅጭቅ ሁሉ ይኖር ነበር፣ አይቀርም ነበር። ያ ሁሉ ዶላር የተሰበሰበው፣ ያ ሁሉ ፋኖ የሞተው፣ ያ ሁሉ መሳሪያ የወደመው፣ ሀብት ንብረት የወደመው፣ ያ ሁሉ ነገር የተፈጠረው ወይ እስክንድርን ወይ ዘመነ ካሴን መሪ ለማድረግ ነበር። ሲጀመር እስክንድር የዲሞክራሲያዊ ምርጫ ልምምድ ያለው ሰው አይደለም። በየሄደበት ቦታ ሁሉ መሪ መሆን የሚወድ ሰው። የ99.9% ኢህአዴግ አሸነፈ ሲባል ዲሞክራሲ የለም ኢትዮጵያ ውስጥ፣ ዲሞክራሲ ቀጭጯል፣ ተፎካካሪ የለም፣ የፖለቲካ ምህዳሩ ጠቧል ይባላል። እስክንድር ብቻውን ተወዳድሮ ሲያሸንፍስ ዲሞክራሲያዊ ነው፣ ድል ለዲሞክራሲ። ከመንግስት ጋር ተዋግታችሁ አስጨረሳችኋቸው። አሁን እርስ በርስ እየተዋጋችሁ ልታስጨረሷቸው ምንድን ነው መፍትሄው ካላችሁኝ እኔ በአጭሩ እነዚህ ሁለት ሰዎች ገለል ቢሉ ነው የምመርጠው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። የእይታ ሰዓታችን ላይ እንገኛለን። እንደተለመደው የተለያዩ ቪዲዮዎችን አዘጋጅተንላችኋል። ቪዲዮዎቹ ላይ ደግሞ ተመስርተን የምናነሳቸው ጉዳዮች ዛሬም ይኖራሉ። ያንን እያደረግን ከእናንተ ጋር ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ትቆዩ ዘንድ የአክብሮት ግብዣችን ነው። ከሰሞኑ አማራ ክልል ውስጥ ፋኖ አካባቢ የተሰሙ አዳዲስ ጉዳዮች እንዳሉ ይታወቃል። ብዙ እየተባለባቸው ነው። Of course ግን ከአንዳንድ ጉዳዮች ደግሞ ለየት ተብለው መታየት ያለባቸው፣ ዘርዘር ተደርገው መታየት ያለባቸው ጉዳዮች አሉ። በየጊዜው እንዲህ አይነት ጉዳዮች ይነሳሉ። የአሁኑ የፋኖን አንድ ለማድረግ በሚል የተደረገው ምርጫ ተከትሎ የተስተዋሉ በርካታ ጉዳዮች አሉ። እጃቸውን የሰጡ ሰዎች አሉ። የመግለጫ ጋጋታው ከሌላው ጊዜ ባስ ባለ መልኩ ሲስተዋል አይተናል። እነዚህን ጉዳዮች፣ ትኩረት የተነፈጋቸውን ጉዳዮች፣ አንዳንዶቹ ጉዳዮች በጣም ሊታዩ የሚገባቸው ጉዳዮች ስለሆኑ እነዛን ጉዳዮች እናነሳሳለን። ተቃውሟችንን የምንገልጽበት መንገድ እንዴት ያለ ነው? ምርጫውን ትሪት ያደረግንበት መንገድ እንዴት ያለ ነው? እነማን ምን ቢያደርጉስ የተሻለ ነው የሚሉ ጉዳዮችን ዛሬ ከሞላ ጎደል ለማየት እንሞክራለን። ይህን እንድናደርግ እይታችንን እንድናጋራችሁ የሚረዱንን ቪዲዮዎችን እንደከዚህ ቀደሙ ሁሉ ይዘናል። እነሱን ቪዲዮዎች እያጋራናችሁ ቆይታ እናደርጋለን። መነሻ እንዲሆነን ግን ትላንትና የአማራ ክልል አንድ መግለጫ አውጥቶ ነበረ። አንድ ቪዲዮ ማያይዞ ነው ያወጣው። ቪዲዮውን እዚያ አምጥቶ ለእናንተ መጋበዝ ነገሩን ማበረታታት እንዳይሆን እና ደግሞ ያ ነገር የተፈጸመባቸውን ሰዎች ከማክበርም ጭምር ቪዲዮ ላለማሳየት ወስነናል። የሚታይም አይነት አይደለም። ይሄ የምንከባበርበት አይነት ቪዲዮ አይደለም። በጣም አስቀያሚ ቪዲዮ ነው። የተወሰኑ ሰዎች ወደ ባህር ዳር ሄደው ከባህር ዳር ሲመለሱ መንገድ ላይ ታጣቂዎች ይይዟቸዋል። ያንን በጉልበታቸው በንብርክክ ያስኬዷቸዋል። በኋላም እንደረሸኗቸው ነው የአማራ ክልል መግለጫ የሚገልጸው። ምን አይነት ሁኔታ ውስጥ እየገባን እንዳለ የሚያሳይ ነው ብዬ አስባለሁ። ትልቁ ዓላማቸው የእነዚህ ሰዎች፣ ታጣቂ ነን ባዮቹ ጫካ የገቡት ሰዎች ትልቁ ዓላማቸው አማራው ተገደለ፣ ግፍ ደረሰበት የሚል ነው አይደለ? ትልቁ ጥያቄያቸው። ብረት አንስተው ጫካ እንዲገቡ ያደረጋቸው እሱ ነው። ራሱ ነው። አማራን ግን እንደዚህ ማድረግ ተገቢ ነው ወይ? አሁን እነዚህ በንብርክክ ያስኬዷቸውን ሰዎች እና ወስደው የረሸኗቸውን ሰዎች ወለጋ ቢወስዷቸው ከዚህ የባሰ ይገጥማቸው ነበር ወይ? ወለጋ ውስጥ ያንን ግፍ አድርጓል ብለን የምናወግዘውን ሰው መቀየር ብቻ ነው እንዴ ዓላማው? እንደ ድርጊቱን እንዳይሆን እነዚህ ሰዎች ላይ እንዳይፈጸም ማድረግ አልነበረ ዓላማችን? አማራው በአማራነቱ ሲገደል ነበረ እኮ አይደለ ብረት አንስታችሁ ጫካ የገባችሁት? So አማራ ክልል ውስጥ መግደላችሁ፣ እነዚህን ሰዎች በንብርክክ ማስኬዳችሁ፣ የሃይማኖት አባቶች አሉበት፣ እዚህ መሀል ትልልቅ ሰዎች አሉበት፣ የወረዳ አስተዳዳሪዎች አሉበት። እነዚህን ሰዎች፣ አባቶቻችሁ ሊሆኑ የሚችሉን ሰዎች በንብርክክ ማስኬድ መረሸን ማለት ምን ማለት ነው? እዛ ወለጋ አካባቢ አፈናቅሏቸው ገድላችኋቸው ያሏቸው ሰዎች ከዚህ የከፋ ምን አደረጉ? እነዛ የራሳቸው ፖለቲካ ዓላማ ሊኖራቸው ይችላል፣ ወይ ደግሞ የግል ጥቅም ሊኖራቸው ይችላል። ያንን አደረጉ። እናንተ ምንድን ነው ምክንያታችሁ ይሄን ለማድረግ? አሁን የሚነሳ ነገር አለ። አመቻች ኮሚቴው ጋር ሄደው ነው ወይ መንግስትን ደግፈው ነው ወይ ብልጽግናን ደግፈው ነው የሚባል የሆነ ስያሜ ይሰጣል። መብታቸው አይደለም ወይ? መብታቸው እኮ ነው። ሰው እስካልገደሉ ድረስ፣ የሆነ ሴራ ውስጥ ገብተው እናንተን ለማሳሰር ጥረት እስካላደረጉ ድረስ የሀሳብ የተለያየ ሀሳብ ባለበት የፖለቲካ ሜዳ ውስጥ የፈለጉትን መርጠው መከተል እኮ መብታቸው ነው።
ይህንን ካልደገፍክ የኔ ወዳጅ አይደለህም ብሎ ሌላ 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 ሀሳብ መከተል ይቻላል። ይህን ካልደገፍክና እኔ መደገፍ ካልጀመርክ ግን የኔ ጠላት ነህ ብሎ መግደልን ምን አመጣው? ለምንድን ነው መገዳደል መፍትሄ ሆነው ነው ባጭሩ። እነዚህ ሰዎች የትም ይሄዱ ባህር ዳር ሄደው የመንግስትን ሰዎች ሊያገኙ ይችላሉ። ባህር ዳር ሄደው የአመቻች ኮሚቴውን ሊያገኙ ይችላሉ። እንዳልሆኑ ነው ግን አንዳንድ ሰዎች መግለጫዎች የሚጠቁሙት። ግን ቢሆኑም መብታቸው አይደለም ወይ? የአማራ ክልል ችግር እናንተ በመረጣችሁት የትጥቅ ትግል የሚፈታ አይደለም ብለው ማመን መብታቸው አይደለም ወይ? በምክክር ማመን መብታቸው አይደለም ወይ? ከመንግስት ጋር ተቀራርቦ በመስራት ማመን መብታቸው አይደለም ወይ? ለምን ይሄ መብታቸው ይነፈጋቸዋል? እናንተ ትጥቅ ትግል ነው የሚያዋጣን ብላችኋል፣ ጫካ ገብታችኋል። እሱ ላይ በርቱ፣ ግፉ፣ ቀጥሉ። ባልመርጥም እኔ በጦርነት የሚፈታ ችግር አለ ኢትዮጵያ ውስጥ ብዬ ባላምንም የመረጥነው ግን ይሄ መንገድ ነው ካላችሁ የእናንተ መንገድ እሱ ነው። ካዋጣችሁ ግፉበት። እነዚህ ሰዎች ደግሞ no የሚያዋጣን ከመንግስት ጋር ተቀራርቦ በመነጋገር መፍታት ነው ካሉ መብታቸው ነው። መብታቸው ነው። እናንተን አለመደገፍ መብታቸው ነው። ከእናንተ ጋር አለመተባበር መብታቸው ነው። ከኔ ጋር ያልተባበረ ሁሉ ጠላቴ ነው ብሎ መግደል በንብርክክ ማስኬድን ምን አመጣው? እንደዚህ አይነት አመራር እንደዚህ አይነት ውሳኔ የሚሰጥ ሰው ነው እንዲህ አሁን ነገ ከነገ ወዲያ ሀገር እመራለሁ የሚለው? እኔን ያልደገፈኝን ሁሉ እየረሸንኩ እኔን ያልደገፈኝን ሁሉ በንብርክክ እያስኬድኩኝ ሀገር እመራለሁ እንዴ? ነገ ከነገ ወዲያ 4 ኪሎ የመግባት እቅድ ካላችሁ 130 120 ሚሊዮን የኢትዮጵያን ሕዝብ እንዴት ነው የምታስተዳድሩት? ያልደገፋችሁን ሁሉ እንደዚህ በንብርክክ እያስኬዳችሁ። ለዚህማ ሃይላንድ ሲያንጠለጥሉ የነበሩት ሰዎች ምን አሉ? እነሱም እኮ ሃይላንድ አንጠለጠሉ ተብሎ አይደል እንዴ ያ ሁሉ ህዝብ ተቃውሞ ወጥቶባቸው በአንድም በሌላ መንገድ ስልጣን እንዲለቁ የሆነው? ስለዚህ ከእነሱ በምን ተለያችሁ? እንደዚህ ከሆነ የማይደግፋችሁን ሁሉ በንብርክክ የምታስኬዱ ከሆነ የምትረሽኑ ከሆነ በምን ተለያችሁ? ወለጋ ካለው ጫካ ውስጥ ገብቶ ከሚያግት ከሚዘርፈው እና ከሚገድለው ውስጥ በምን ተለያችሁ? የኛ የህልውና ጥያቄ ነው ያለብን ትሉ የለም እንዴ? የህልውና ጥያቄ ያለው አካል የህልውና ጥያቄ ያለበትን ሰው ይገድላል ወይ? የህልውና ጥያቄያችንን መፍታት የምንችለው በመግደል ነው ወይ? ራሱን ሰውየው ወለጋ ሲሞት እንደዛ ጮኸን፣ አሁን እናንተ ስትገድሉት እንዴት ዝም ይባላል? እናንተ ስትገድሉት ጥያቄ አይሆንም ወይ? እናንተ ስትገድሉት የህልውና ጥያቄ አይሆንም ወይ? የህልውና ስጋት አይሆንም ወይ? የገዳዩ ማንነት ነው እንዴ ያጨቃጭቀን የነበረው? የሰው መሞት ነበር እኮ ትልቁ cause ኣችን አይደል? የሰውየው መሞት ከሆነ ትልቁ cause ኣችን ወለጋ የሚገደል አማራ ክልል የሚገደል ያው የሞተው አንዱ ሰውዬ ነው። ስለዚህ ወለጋ ሲገደል የሚሰጠኝን የፖለቲካ ትርፍ አስልቼ የምጮህለት ከሆነ እዚህ አማራ ክልል ውስጥ ሲገደል ደግሞ የመንግስት ካድሬ ስለሆነ ችግር የለውም የምል ከሆነ ጉዳይ የሰውየው መሞት አልነበረም ማለት ነው። ቀድሞ ነገር የገዳዩ ማንነት ነው ያጣላኝ ማለት ነው። እንዳልነው ብረት አንስተን ጫካ የገባንበት ዓላማ የሰውየው መሞት አማራ በአማራነቱ መሞቱ ከሆነ ለምን ትገድሉታላችሁ አማራው? ቅድም እንዳልነው መብቱ ሆኖ እኮ ሳለ ነው። አሁን እነዚህ ሰዎች እንዲህ አይነት እንቅስቃሴዎች የሉም ነው የተባለው፣ ግን ቢሆኑም መብታቸው ነው። የፈለጉትን መከተል መብታቸው ነው። አስገድደን የሚሆን ነገር የለም። መንግስት ለምን ያስገድዳል፣ ለምን ምርጫ ያጭበረብራል እያልን የምንጮህ ሰዎች አይደለንም እንዴ? መንግስት እንዳያስገድድ የምንፈልገውን ያክል እኛም ሰዎችን ማስገደድ የለብንም። ማንኛውም ሰው በፈለገው በወደደው በመረጠው መንገድ ነው ሊንቀሳቀስ የሚችለው። ሁለት ሶስት አማራጮች ባሉበት የትግል ሜዳ ላይ ከሶስት አንዱን መምረጥ ተፈጥሯዊ ነው። እንዴት አንዱን ይህንን ብቻ መርጠህ ተከተል ይባላል? የሰው ልጅ አይደል እንዴ? ያስባል እኮ ምንም ቢሆን። ሁላችንም የየራሳችን ጭንቅላት አለን። በየራሳችን አውድ ነው የምናስበው እና የሚያዋጣኝ ይሄ ነው፣ ልከተል የሚገባው ይሄ ነው፣ የሚጠቅመኝ ይሄ ነው ብሎ የመረጠ ሰው ካለ ያንን መከተል መብቱ ነው። ይህን መብቱ ልናከብርለት ሲገባ የኔ ተከታይ አልሆንክም ብሎ መግደልን፣ የኔ ተከታይ አልሆንክም ብሎ በንብርክክ ማስኬድን ምን አመጣው? በጣም ሊታረም የሚገባ አካሄድ ነው። አለዛ እንደዚህ የሆነ የሆነ ሰሞን ሊመጡልን ነው፣ 4 ኪሎ ሊገቡ ነው የሚሉ ድምፆች ነበሩ። አሁን ግን መጡብን የሚል ነው የሚሆነው። ይሄ የሚቀጥል ከሆነ ሰው በንብርክክ እያስኬዱና እንደዚህ እየገደሉ የሚቀጥሉ ከሆነ I don't think ከዚህ በፊት የነበራቸው ተቀባይነት መቀጠሉን እርግጠኛ አይደለሁም። ስለዚህ በጣም ሊታሰብበት የሚገባ ነገር ነው። አማራው በመገደሉ ምክንያት ልታገል ጫካ ገብቼ ያለው ያለ ሰው አማራን አይገድልም። አሁን ሌላው ስለ በጣም በሚያስቀይም መልኩ ኢትዮጵያ ውስጥ ያለው የብሔር ፖለቲካ ስለሆነ እንግዲህ ብሔር እየጠራን ማውራታችን ግድ ሆኗል እንጂ ስለ ሰው ልጅ ነበር ልንነጋገር የሚገባው። ስለ ሰው ልጅ መሞት አማራ ክልል የሚሞት፣ ኦሮሚያ ክልል የሞተው የሰው ልጅ ነውና ሁላችንም ስለ ሰው ልጅ መሞት እኩል መጮህ ነበር የሚገባን። ግን politics ኡ ያንን አልፈቀደልንም። አሁን አማራ ሞተ፣ ኦሮሞ ሞተ እያልን እንድናወራ አስገድዶናል። ስለዚህ ኦሮሚያ ክልል ውስጥ የሞተው አማራ አማራ ክልል ውስጥ ሲሞት ዝም ልንል አንችልም። እዛ ሲሞት ለነጻነቱ እታገላለሁ ብሎ ጫካ የገባ ሰው ደግሞ ራሱ ሲገድሉ ነገሩ ይብሳል፣ ይከፋል። ስለዚህ ይሄ ነገር በዚሁ የሚቀጥል ከሆነ አንደኛ ኦሮሚያ ክልል ውስጥ የነበረውን ችግር የምንቀርፍበት መንገድ አይደለም፣ እዚህም እየገደልን ከሆነ ሰው። ሁለተኛ የተአማኒነት ችግር ያመጣል። ስለዚህ ታማኝ ላለመሆን መንደርደር አይነት ነገርም እንዳይመስል ጥንቃቄ ማድረግ ያስፈልጋል። ያ የተሰራጨውን ቪዲዮ እዚህ አምጥቶ መጋበዝ ተመልካቾች እናንተንም ከማክበር፣ ይሄ ድርጊት የተፈጸመባቸውን ሰዎችም ስብዕና ከማክበር፣ ይህንን ድርጊት የፈጸሙ ሰዎችንም ደግሞ መደገፍ እንዳይሆን በመፍራት በመስጋት ቪዲዮን አንጋብዛችሁም። ግን የተደረገው ነገር በጣም አዘግናኝ ነው፣ ሊወገዝ የሚገባው ነገር ነው። ዳግመኛ ሊደገም የሚገባው ጉዳይ አይደለም። So የፋኖ ጉዳይ ትላንት ይሄን መግለጫ የአማራ ክልል መንግስት ስላወጣ ነካ አድርገን እንለፈው ብለን ነው። በተለይም የፋኖ አንድነትን ለማምጣት በሚደረግ ምርጫ ውስጥ የታዩ ብዙ የተፈጠሩ ጉዳዮች አሉ። ቅድም እንዳልነው እጅ ሰጥ እስከ መስጠት የደረሱ ሰዎች አሉ። እጅ ሰጥተው ነው፣ ተማርከው ነው የሚሉ ብዙ የሴራ ፍተላዎች እዛ ውስጥ አሉ። አሁን እሱ ጉንጭ አልፋ ክርክር ነው የሚሆንብን። እሱ ውስጥ ገብተን አናንቦራጭቅም። አዘለም ባቀፈም ያው ተሸከመ ነው። ተማረከም እጅም ሰጠ። አሁን በመንግስት እጅ ነው ያለው ሰውየው። ሰውየውን ከመንግስት ውጭ የማያደርጉትን ጉንጭ አልፋ ክርክሮች መተው ነው ያለብን። ተማረከም እጅ ሰጠም እሱ አይደለም ጉዳዩ። አሁን በመንግስት እጅ ነው ያለው ሰውየው። ስለዚህ ለፋኖ ትግል ምን አይነት አስተዋጽኦ ያደርጋል ወይ ደግሞ ምን አይነት ደግሞ ጉዳት ያመጣል የሚሉትን ነገሮች ሁሉም በየራሱ አንጻር እያየ እየፈተሸ ሊጠቀምበት ሲገባ አይ ተማርኮ ነው፣ አይ መንግስት አስገድዶት ነው የሚሉ ጭቅጭቆች ውስጥ መግባት አያስፈልግም። ግን የሆነ ሆኖ ትልቁ ይህን ነገር እንዲፈጠር ያደረገው፣ አሰግድ መኮንን የሚባለውም ሰው እጁን እንዲሰጥ ያደረገው፣ ተማርኮም ከሆነ እንዲማረክ ያደረገው ፋኖ ውስጥ የተፈጠረው ነገር ነው። እዛው ፋኖ ውስጥ የተፈጠረው ነገር ምንድን ነው የተፈጠረው? እስክንድር ነጋን መሪ ብሎ መምረጥ ደረጃ ከተደረሰ በኋላ የተፈጠሩት ነገሮች ፋኖን መጀመሪያ ከነበረው አቋም እንዲወርድ አድርገውታል። አሁን ይህንን deny ማድረግ አንችልም። መጀመሪያ የነበረው አቋም በቃ አንድ ሲሆን እንደውም ለመንግስት ያስቸግራል ፋኖ እንደዚህ የሚሉ ነገሮች ነበሩ። አሁን ግን እርስ በርስ መታኮስ ደረጃ እንደደረሱ እኮ ነው። አሁን ከእጅ ከመስጠቱ በፊት አሰግድ መኮንን ሲናገር የነበረው ሲተኩሱብን ነበረ። እኛ እንደውም አማራ አማራ ላይ አይተኩስም ብለን ተውናቸው። ለዛም ነው እጅ የሰጠሁት፣ እርስ በርስ መገዳደል መጣ ሲል ነበረ። ስለዚህ እርስ በርስ ወደ መገዳደል ደረጃ ወረደ። ከዚህ ከምርጫው በኋላ ምርጫው ላይ የታየው ብዙ ሰዎች ሲነጋገሩበት ያላየሁት የቴዲ ርዕዮት ፕሮግራም ላይ ግን የተነሳ አንድ ሀሳብ አለ። እዛ ላይ ትኩረት ማድረግ አለብን ብዬ አስባለሁ። በጣም ሰው ብዙ ብዙ ሰው ሲያወራ የነበረው መሪ እስክንድር ይሁን ዘመነ ይሁን የሚለው ጉዳይ ላይ ብቻ ነበረ። ግን ከዛ ባለፈ ሊታይ የሚገባው ጉዳይ አለ። እስኪ ይህንን ሀሳብ በጥቂቱ እንዲያንጸባርቅልን የርዕዮት ፕሮግራም ላይ የተላለፈ አንድ ሀሳብ አለ። እሱ በአጭሩ ልጋብዛችሁና ተመልሰን እንመጣለን።
አንድነት እንፈጥራለን ተብሎ አሁን ውጤት ብለው ያበሰሩን ወይም የነገሩን እስክንድር የዚህ አዲሱ አደረጃጀት መሪ ሆነ ብለው የነገሩን አደረጃጀት ከየት እንዴት መጣ፣ እንዴት ተፈጠረ ብለን ስታይ ደግሞ በጣም በጣም የሚያስቅ፣ በጣም የሚያሳዝን፣ ምንም አይነት የአደረጃጀት እውቀት እና አስተሳሰብ የሌለው አይነት ሙከራ የተጭበረበረ መሆኑን ነው የምታየው። ሂደቱ ራሱ አጀማመሩን ራሱን ማለት ነው። አየህ፣ ተቋም ለመፍጠር ከሆነ አንድ ሰው ለመምረጥ ነው እንዴ? አሁን አንተስ ብታስበው ቴዲ፣ አንድን ሰው ለመምረጥ ነው ፋኖን አንድ የምታደርገው? በመምረጥስ ነው ፋኖ አንድ ሊሆን የሚችለው? It doesn't matter፣ እስክንድርም ሆነ ሌላ ሰው ቢመረጥም በእስክንድር ቦታ ትክክል አያደርገውም። እኔ neutral የምልህ ለዚህ ነው። እኔ አሁን እስክንድር በመምጣቱ ተበሳጭቼ አይደለም። ነገር ግን እስክንድር መጣሁ ያለበት መንገድ በራሱ full of በጣም በጣም ሙሉ የሆነ ሻጥር እና intrigue የበዛበት፣ ከሂደቱ ጀምሮ የከሸፈ፣ እንዲከሽፍ ተጀምሮ በክሽፈት የተጠናቀቀ አንድነት፣ የውሸት አንድነት ነው የተፈጠረው።
የከሸፈ የምትለኝ አንድነት እስክንድር በመግለጫው 27 ቀናት ሙሉ ለመንን ሞከርን እና በዛ ሂደት ውስጥ ዴሞክራሲያዊ በሆነ መንገድ ነው ነገሩን የሄድንበት ያለውን ሂደት መሰለኝ እና እስቲ እሱን በተመለከተ የምታውቀውን ንገረን።
እንዴ፣ 27 ቀን ቀርቶ 107 ቀን ብትወያይ ብትነጋገር ቀኑን ቆጥረህ ሰዓቱን ቆጥረህ ያጠፋኸውን ጊዜ ቆጥረህ አይደለም ትክክለኛ ነበር የምትለው። ምን ለማድረግ ነበር 27 ቀን ሙሉ የተነጋገርከው ነው ነገሩ። ምን ለማድረግ? መሪ አንድ ሰው ለመምረጥ፣ ንጉስ ለመምረጥ ነው የአማራ አንድነት ሊመጣ የሚችለው? ማንም ቢሆን እኮ አልኩህ፣ እስክንድርም ባይሆንና ሌላ ሰው ቢመረጥ ኑሮ በዚህ አካሄድ ትክክል አይሆንም እኮ ነው የምልህ። ትክክል አይደለም። ተቋም ለመምረጥ ከሆነ ምክር ቤት ነው።
So እንደሰማችሁት አሁን ከዚህ ሀሳብ ውስጥ ሁለት ሶስት ነገሮችን አንስተን መነጋገር እንችላለን። መጀመሪያ ሂደቱ ላይ፣ የምርጫ ሂደቱ ላይ እንደምታውቁት ስልክ ተጠለፈ እየተባለ ብዙ መረጃዎች ሾልከው ይወጡ ነበረ። እከሌ ቢመረጥ፣ እከሌ እንደዚህ ቢሆን፣ ለእከሌ ይህንን ቦታ ብንሰጠው የሚሉ ብዙ ሴራዎች ነበሩ። ስለዚህ ከምርጫው በፊት ያሉ ሴራዎች በራሱ ምርጫውን እንዳናምንበት የሚያደርጉ ነበሩ። አካሄዱ ራሱ ገና ቅድመ ምርጫ በምንለው stage ላይ እያለ ራሱ አመኔታ እንዲፈጠርበት የሚያስችል ሁኔታ አልነበረም። ስለዚህ ሂደቱ ገና ከጅምሩ ልክ አልነበረም ማለት ነው። ብዙ መረጃዎች ሾልከው ይወጣሉ። አንዱ አንዱ ላይ ደግሞ ሲያሴር ተሰማላችሁ። እንደዚህ አድርጌው፣ ይሄንን ቦታ ሰጥቼው፣ ዝም አሰኝቼው፣ እከሌ ተመርጦ እንደዚህ። አሁን ከምርጫው በፊት እከሌ ተመርጧል የሚል understanding የያዙ እና ምርጫው ላይ የገቡ ሰዎች ነበሩ። እከሌ መመረጥ አለበት የሚል አቋም የያዙ ማለት ነው። አሁን ይሄ አቋማቸው ማንም ቢመረጥ ላለመቀበል የተዘጋጁ ማለት ነው። እስክንድር መሪ መሆን አለበት ብለው አቋም የያዙ ሰዎች ዘመነ ተመርጦ ቢሆን ኖሮ አሁን የምናየው ጭቅጭቅ ሁሉ ይኖር ነበር፣ አይቀርም ነበር። ሰው ብቻ ነው እንጂ የሚቀየረው ጭቅጭቁ እንዳለ ነበር የሚሆነው። ደግሞ ዘመነ ነው መሪ መሆን የነበረበት ብሎ ያሰቡ ሰዎች እስክንድር በመመረጡ ምክንያት አሁን ያለው ጭቅጭቅ ሆኗል። ስለዚህ ቀድሞ ገና አቋም የያዙ ሰዎች አሉ ማለት ነው። ዘመነ ነው መሪ መሆን ያለበት፣ እስክንድር ነው መሪ መሆን ያለበት። ይሄ የሚያሳየው ምንድን ነው? እነዚህ ሰዎች ጫካ የገቡት ወይ ዘመነን ወይ እስክንድርን መሪ ለማድረግ ነው እንጂ አማራን መሪ ለማድረግ አልነበረም ማለት ነው። መሪ in a sense በኢትዮጵያ ደረጃ እንደሚወራው ትርክት እንደው ጨቋኝ ነው አማራ የሚለውን እሱን ማለት ሳይሆን አሁን አማራው የተጋፈጠው ተጋፈጠ የተባለውን ችግር አማራው ራሱ መሪ ሆኖ እንደ ምንድን ነው ከፊቱ ገለል እንዲያደርግ በማሰብ አልነበረም ማለት ነው። ለሆነ ሰው መሪነት፣ ለሆነ ግለሰብ በዓለ ሲመት ለማክበር የሚመስል ብቻ ነበረ ትግላቸው። ያ ሁሉ ዶላር የተሰበሰበው፣ ያ ሁሉ ፋኖ የሞተው፣ ያ ሁሉ መሳሪያ የወደመው፣ ሀብት ንብረት የወደመው፣ ያ ሁሉ ነገር የተፈጠረው ወይ እስክንድርን ወይ ዘመነ ካሴን መሪ ለማድረግ ነበር ማለት ነው። ስለዚህ ቀድሞ አቋም የያዙ ሰዎች አሉ። ዘመነ ነው መሪ መሆን ያለበት፣ እስክንድር ነው መሪ መሆን ያለበት የሚል ቀድሞ አቋም የያዙ ሰዎች አሉ ማለት ነው። ይሄንን አቋም ይዘው የትኛውም ሰው ቢመረጥ ጭቅጭቁ አሁን ያለው ጭቅጭቅ አይቀርም ነበር። አሁን ብዙ ሰዎች ዘመነ ተመርጦ ቢሆን ኖሮ ምናምን ይላሉ። No፣ እስክንድር ነው መሪ መሆን ያለበት ብለው ከምርጫውም በፊት አቋም የያዙ ሰዎች አሉ። ስለዚህ ዘመነም ተመርጦ ቢሆን ኖሮ ይሄ አሁን የምንሰማው ጭቅጭቅ አይቀርም ነበር። እና ከምርጫው በፊት ገና ብዙ ጉዶች የነበሩት ጉዳይ ስለሆነ ምርጫው ተደርጎ ምን ይመጣል ብሎ ሰው በጉጉት መጠበቁ ራሱ ይገርመኛል። ከዛ መሪ ብቻ መምረጥ ነበረ ወይ ጉዳዩ? በቃ እስክንድር ተመረጠ፣ በቃ። ዘመነስ ተመርጦ ቢሆን ዘመነ ተመረጠ፣ በቃ። ከዛ እሱ እንደ ፈላጭ ቆራጭ ያሻውን ያድርግ፣ የወደደውን ያድርግ፣ ወይ እንደ ሀገር መሪ ካቢኔ ሊያዋቅር ነው። መጀመሪያ አካባቢ ስንሰማ የነበረው እከሌ መሪ፣ እከሌ ምክትል፣ እከሌ ውጭ ጉዳይ፣ እከሌ ፖለቲካ ዘርፍ ኃላፊ፣ እከሌ የጦር እዙ ኃላፊ ምናምን የሚሉ ጉዳዮች ነበሩ። አሁን ያ ሁሉ በኖ ጠፍቶ እስክንድር ተመረጠ፣ በቃ ተመረጠ። ከዛ አመቻች ኮሚቴ ምናምን የተባሉት እሱን አወጁ፣ የሚቃወሙትም ተቃወሙ። ትንሽ ቆይቶ እስክንድር መጥቶ እንደዚህ ወሬዎች አወራ ምናምን። እስክንድርን መምረጥ ብቻ ነበረ ወይ? ወይ ዘመንን መምረጥ ብቻ ነበረ ወይ የምርጫው ትልቁ ዓላማ? የሚመርጡት አንድ የተዋሃደ ፋኖ ከሆነ አንድ ሰው መምረጥ ብቻ ነበረ ወይ ግቡ? የሆነ ምክር ቤት ሊቋቋም አይገባውም ነበር ወይ? የሆኑ ሰዎች በድምፅ ብልጫ ውሳኔዎች የሚወስኑበት ምክር ቤት ወይ የሆነ ሸንጎ ወይ የሆነ ኮሚቴ ነገር ሊቋቋም አልነበረም ወይ ታስበው? በቃ እስክንድር ተመረጠ፣ በቃ። የእስክንድር ምክትል ማን ነው? አሁን የፋኖ ውጭ ጉዳይ ማን ነው? ይሄ ተፈጠረ የተባለው ውህድ ድርጅት ማን ነው? ጦር እዙን የሚመራው ማን ነው? ፖለቲካ ጉዳዮችን የሚያስፈጽመው ማን ነው? ማንም አያውቅም። እነዚህ ጉዳዮች ሁሉ ተረስተዋል። ጉዳዩ የነበረው ወይ እስክንድርን ወይ ዘመነ ካሴን መርጦ ቀብቶ ማንገስ ነበረ ማለት ነው። ስለዚህ የሆኑ ሰዎች የሆኑ ግለሰቦች ፍላጎት ሆነ ማለት ነው። አሁን የፋኖ ጉዳይ፣ የአማራ ክልል ጉዳይ፣ የአማራ ነዋሪ ጉዳይ፣ እዛ ኦሮሚያ ክልል ውስጥ የሚገደሉ ሰዎች ጉዳይ አልነበረም ማለት ነው። በቃ ሲጠቃለል ጉዳዩ የእስክንድርና የዘመነ ጉዳይ ሆኖ ቁጭ አለ። እስክንድር ተመረጠ፣ በቃ ተረሳ። ዘመነም ተመርጦ ቢሆን እንደዚህ ነበረ የሚሆነው።
ዘመነ ተመርጦ ቢሆን እስክንድር ይቃወማል። አሁን እስክንድር ተመርጧል፣ ዘመነ እየተቃወመ ነው። ተመሳሳይ ነገር ማለት ነው። መምረጥ የተፈለገው አንድ ሰው ብቻ ነበረ ወይ? ምክትሎቹስ? ሌሎች የስራ ዘርፎችስ ማን ነው የሚመራቸው? ማን ነው የሚያስኬዳቸው? እንዴ አንድ ሳትሆኑ በፊት በየአውራጃ እያላችሁ የጎጃም የጎንደር ተባብላችሁ እያላችሁ እኮ እከሌ የፖለቲካው ዘርፍ እከሌ የጦሩ ዘርፍ ተባብላችሁ እኮ ተመራርጣችኋል። ለአንድነቱ ሲሆን ይሄ ለምን ከበዳችሁ? እንዴት አንድ ሰው ለማንገስ ብቻ ይሄ ሁሉ ነገር ይደረጋል? ስለዚህ ገና ቀድሞ ነገር ከምርጫው በፊት ሴራዎች ነበሩ፣ የተያዙ አቋሞች ነበሩ። ከምርጫውም በኋላ ደግሞ ምርጫው ሲደረግ አንድ ሰው ለመምረጥ ብቻ የተደረገ ሆነ። የሆነ ሰው ነግሶ አንግሶ ቀብቶ ለማንገስ ብቻ የተደረገ ነገር ሆነ። ከዛስ በኋላ ምርጫው ዲሞክራሲያዊ ነው እየተባለ ደግሞ ይደሰኮራል። ምርጫው ዲሞክራሲያዊ ነው ለማለት ደግሞ የተጠቀሙት አመክንዮ ምንድን ነው? 27 ቀን ሙሉ ስንፋተግ ነበረ። Guys፣ 27 ዓመት ሙሉ ይችን ሀገር የመራት ህወሓት መራሹ ኢህአዴግ ዲሞክራሲያዊ ነበር ልንል አንችልም። በጊዜ ርዝመት ቢሆን ኖሮ ከ27 ቀን 27 ዓመት የትየለሌ ነው፣ ይረዝማል፣ ይሰፋል፣ በጣም ብዙ ነገር ለማድረግ ያግዛል። ስለዚህ በጊዜ ርዝመት ቢሆን ኖሮ 27 ዓመት ሙሉ ስለ አምባገነን መንግስት አናወራም ነበረ። ስለሚያፍን መንግስት አናወራም ነበረ። ስለሚጨቁነን መንግስት አናወራም ነበረ። 27 ዓመት ሙሉ ሲያደርጉት የኖሩትን ከርመው ነው እንግዲህ እንደምታውቁት ወደሚሄዱበት የሄዱት። ስለዚህ በ27 ቀን ሙሉ ተከራክረ ልትልበት አትችልም። ምርጫውን ዲሞክራሲያዊ ነው ወይ ደግሞ አምባገነናዊ ነው የሚያደርግ የሂደቱ ጥራት ነው የሚወስነው። የሂደቱ ጥራት ነው። ከምርጫው በፊት ምን ነበረ፣ ምርጫው ላይ ምን ተፈጠረ፣ ከምርጫው በኋላ ምን ሆነ የሚሉት ጉዳዮች ናቸው። የሂደቱ ጥራት ነው እንጂ ዲሞክራሲያዊ ነው አይደለም እንድንል የሚያደርገን የጊዜው ርዝመት አይደለም። ጊዜ በረዘመማ ቢሆን ኢትዮጵያን ረጅም ጊዜ የመሯት ንጉሥ አሉ፣ አጤ ኃይለ ሥላሴ 40 ዘመን መርተዋታል። ዲሞክራሲያዊ ነበሩ እሳቸው? 17 ዓመት የመራት ደርግ ዲሞክራሲያዊ ነበር? 27 ዓመት የመራት ኢህአዴግ ዲሞክራሲያዊ ነበር? አንድ የዲሞክራሲ ሽታ የሌላቸውን መንግስታት ረጅም ዓመት ሲቆዩ አይተናቸዋል። የሆነ አንዱ element እንኳን የሌላቸው፣ ለስሙ ፌዴራሊዝም ብለው መንግስት ያዋቀሩ ግን centralized አድርገው ስልጣኑን ሁሉ የሆነ አካባቢ ሰዎች የተቆጣጠሩት። ለስሙ ኢህአዴግ ይላሉ፣ የሚመራው ህወሓት ነው። ለስሙ ህወሓት ይላሉ፣ ከአድዋ የተሰበሰቡ ሰዎች ናቸው የሚመሩት። አጥበው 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 የሆኑ ሰዎች፣ በመለስና በስብሐት ነጋ መካከል ያሉ ሰዎች ይመሩት የነበረው ድርጅት 27 ዓመት ኢትዮጵያን መርቷታል። ዲሞክራሲያዊ ነው ወይ? 27 ቀን ቆይቻለሁ እና ዲሞክራሲያዊ ነኝ የምትለው እስክንድር፣ የጊዜ መርዘምና ማጠር አይደለም ጉዳዩ፣ እንዳልነው ነው፣ የሂደቱ ጥራት ነው። ከምርጫው በፊት ያ ሁሉ ሴራ ተጎንጉኖ ዲሞክራሲያዊ ነገር አትጠብቅም። ምክንያቱም ቀድሞ አቋም የወሰዱ ሰዎች አሉ። ከሂደቱም በኋላ ምርጫውን ለማጣጣል የተመረጡት ምክንያቶች ጉዳዩን ዲሞክራሲያዊ ነበር አልነበረም ከሚል አይደለም፣ ከጥላቻ እከሌ አይችልም ከሚል መናናቅ የመጡ ናቸው። እከሌ ስልጣን ይወዳል ከሚል መናናቅ የመጡ ናቸው። ስለዚህ 27 ዓመትም ቆየህ 27 ቀንም ቆየህ ዲሞክራሲያዊ ነው ብለው ለመናገር ለመደምደም አስቻይ ሁኔታ የለም። ነገርየውን ዲሞክራሲያዊ የሚያደርገው process ኡ ነው፣ የሂደቱ ጥራት ነው። ስለዚህ ማንም ሰው አይኑን ጨፍኖ መፍረድ በሚችለው ደረጃ ይሄ ምርጫ ዲሞክራሲያዊ ነው ብሎ መናገር ከባድ ነው። ወይ እስክንድርን ወይ ዘመነን ቀብቶ ለማንገስ የተደረገ ምርጫ ነው። ከዛ በፊት ግን በዶላርም ይሁን በሌላ የጦር አቅምም ይሁን የተደለሉ ሰዎች ነበሩ። አቋም ተይዞ ነው የመጣው። እከሌ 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 የዚህ ደጋፊ እንደሚሆኑ ይታወቃል፣ እነ እከሌ ደግሞ የዛ ደጋፊ እንደሚሆኑ ይታወቃል ሲባል ነበር። ያ ነው የሆነው፣ ሆኖ ያየነው ያ ነው። ስለዚህ ዝም ብለህ ከመሬት ተነስተህ መጥተህ ምርጫው ዴሞክራሲያዊ ነበር ብትል ጉንጭ አልፋ ክርክር ውስጥ ነው የምትገባው። ደግሞ የሚያሳዝነው መንግስትን ዴሞክራሲያዊ አይደለም ብለው የሚሟገቱ ሰዎች እንዲህ አይነት ሁኔታ ውስጥ የገቡት። ሲጀመር እስክንድር የዲሞክራሲያዊ ምርጫ ልምምድ ያለው ሰው አይደለም። በየሄደበት ቦታ ሁሉ መሪ መሆን የሚወድ ሰው ነው። መሪ ሲሆን ነው የምናየው። መሪ መሆኑ ሺ አጋጣሚ ጉዳይ ነው፣ ሌላ ሰው ጠፍቶ ነው እንዳትሉ የተመረጠባቸውን አንዳንድ occasion ኖች ስታዩ ከዲሞክራሲ ጭራሽ የተፋታ ሆኖ ታገኙታላችሁ። ይህንን እንድንል ያስቻለን ምንድን ነው? መንገድ ላይ እኮ ምርጫ ያደረገ ሰው ነው እስክንድር። መንገድ ላይ ሰው ሰብስቦ የሆኑ ማይኮች እንዲህ ተደርገው ምርጫ የተመረጠ ሰውዬ ነው፣ መሪ ነኝ ያለ ሰው ነው። አሁን ይህንን ስንል እነዚህ ቀዳዶች ከየት አመጡ እንዳትሉ ከባዶ ሜዳ እንደው ዘግነን ያመጣ ነው ጉዳይ አይደለም። እችን ቪዲዮ ልጋብዛችሁና ተመልሰን እንመጣለን።
ባልደራስ ለእውነተኛ ዲሞክራሲ የሚለው ነው። ከዚህ በኋላ የሚቀረን በህጉ መሰረት የሚቀረን አንድ ተግባር ነው። እሱም መሪ መሰየም ነው። ስለዚህ እሱን መድረኩን ለስንታየው ለቃለሁ።
ስንታየው እጩ ተቀብሎ እሱ
እጩ የምጠቁሙ ሰዎች ጌታነህ። እሺ። ስለዚህ ይመዝገብ፣ ልክ እንደ ባልደራሱ ይመዝገብልን፣ ይመዝገብልን። እናመሰግናለን።
የተለየ ሀሳብ ያለው፣ የተለየ ሀሳብ አለ? የተለየ ሀሳብ ያለው? እሺ ወንድም። አይ ትክክል ነው። ምንም እሺ፣ ግን የተለየ ሀሳብ የለም በዚህ ላይ። እሺ፣ ስለዚህ በሙሉ ድምፅ እንትን ብለናል። ስለዚህ ወደ ዝርዝር ነገር ውስጥ ሳንገባ ለእውነተኛ ዲሞክራሲ ምስረታ ትግል ለማድረግ ከ15 ቀን በኋላ በመስራች ጉባኤ ላይ እንገናኛለን። ስለመጣችሁ እናመሰግናለን። ድል ለዲሞክራሲ።
መንገድ ላይ ምርጫ እያደረገ ድል ለዲሞክራሲ ምናምን ብሎ ይፎክራል። አሁን እዚህ ቪዲዮ ላይ አሁን ዝም ብሎ እንደው ሰዎቹ ስላጨበጨቡ እስክንድር እስክንድር ስላሉ ብቻ ሳይሆን ሂደቱን እንኳን አሁን ብታዩት መጀመሪያ ንግግር እያደረገ ነበረ እስክንድር። የቀረን አሁን አመራር መምረጥ ነው አለ። አመራር መምረጥ ነው ብሎ ለምን እሱ አላስመረጠም? እከሌን ጠቁሞ ወይ እከሌን ጠቁሞ ብሎ ለምን አላስመረጠም? ስለዚህ ቀድሞ ነገር እሱ እንዲጠቆም ስለሚፈለግ ራሱን ገለል ያደረገና የምርጫውን ሂደት ስንቴ ያስፈጽማል ብሎ ለስንታየው ቸኮል ሰጠው ማለት ነው። ከዛ ስንታየው ደግሞ ማን ማን ሲል ህዝቡም እዛ አብሮ ያለው ጀሌ ነው፣ እስክንድር እስክንድር በጭብጭብ በሆታ። አሁን ይሄ ዲሞክራሲያዊ ምርጫ ነው? ከዚህ ነው በቃ የጀመረው እኮ። ይሄንን አይነት አስተሳሰብ ራሱ እኔ የዲሞክራሲ ጠበቃ ነኝ የሚል ሰው እንደዚህ አይመረጥም። እንዴ ምን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የብልጽግና ፓርቲ ምርጫ ላይ እንደዛ አደረጉ ሲባል ብዙ ሲፈተል አልነበረ? ራሳቸው እዛ ቁጭ ብሎ የምርጫውን ሂደት መሩ፣ ራሳቸውን አስመረጡ ሲባል አልነበረ? ያው ራሱን እያስመረጠ ነው። በሙሉ ድምፅ አጽድቀናል እያለ የራሱን ምርጫ እያስፈጸመ ያለ ሰውዬ ማለት ነው። እንደዚህ አይነት ከዲሞክራሲ ጋር የተፋታ ማለት ነው። በቃ አይሸተውም ሁላ እኮ ዲሞክራሲ የሚባል ነገር። ይህንን የምርጫ ሂደት ሲያልፍ ብታጤሱት፣ እንደ ዕጣን ብታጤሱት ይህንን ሂደት ዲሞክራሲ አይሸተውም። ይሄንን ልምድ ይዞ ነው ጫካ ገብቶ እንደገና ተመርጭ በስልክ፣ እዛ ደግሞ በስልክ ነው። እዚህ ሰብሰብ ብለህ መንገድ ላይ አሁን የዚህ ምርጫ ሰበብ ሆቴል ተከለከልን ነው እንደምታውቁት። ተከልክለው ሊሆን ይችላል፣ አግባብ አይደለም፣ ሊፈቀድላቸው ይገባ ነበር። የድሮ ታሪክ ነው። አሁን ጫካ ነው ያሉት፣ ሆቴል ልግባ ቢሉም የለም እዛ። እዛ ጫካ ደግሞ ሄዶ በስልክ አሁን እዛ እንዴት አይነት የምርጫ ሂደት ሊሆን እንደሚችል አስቡት። ከምርጫው በፊት የነበሩት አተካራዎች ሁሉ እንዳሉ ሆነው በስልክ ገብተው እከሌ ይመረጥ፣ እከሌ ይመረጥ፣ የሆነ ሰው በዶላር ተገዝቷል ይባላል፣ የሆነ ሰው በጦር አቅም ተገዝቷል ይባላል። እንዲህ አይነት ከዴሞክራሲ ጋር የተፈታ የምርጫ የተፋታ የምርጫ ስርዓት የተገበረ የነበረ ሰው ነው እንግዲህ ጫካ ሄዶ ተመሳሳዩን ነገር የደገመው። Copy paste በሉት በቃ። አሁን በሆታ በአጀብ ነው። እዚህ እንደምታዩት እስክንድር እስክንድር ተብሎ አሁን ከእስክንድር ጋር የተወዳደረ አንድ የተጠራ ስም አለ? የለም። ይሄ ዲሞክራሲያዊ ነው? ለስም እንኳን እኮ ነው የምላችሁ። ለስም እስክንድር 60 ድምፅ አግኝቷል፣ ያኛው 40 ድምፅ አግኝቷል የሚባልለት ሰው እንኳን የለም። የሆነ ጊዜ የስንት ዓመተ ምህረት ምርጫ እንደሆነ አላውቅም፣ 99.9% ኢህአዴግ አሸነፈ ሲባል ድንቄም ዲሞክራሲ እያሉ ሲጮሁ የነበሩ ሰዎች ብዛታቸውን አስቡ። ዴሞክራሲ እንዲባል የሆነ የሚፎካከር ሰው አለ እየተባለ ብዙ ነገር suggest ሲደረግ ነበረ። አሁን የዴሞክራሲ ጠበቃ ነኝ የሚለው ሰውዬ፣ ድል ለዴሞክራሲ ብሎ መፈክር የሚያሰማው ሰውዬ፣ አሁን እንደዚህ መፈክር ሲያነሱ የደርግ ነው የሚመስለው። የደርግ ወታደር ማነው መንግስቱ ኃይለማርያም እዚህ መስቀል አደባባይ ላይ ደም ሲወረውሩ የለም እንደዛ ነው የሚመስለው። እጁን እንደዛ አድርጎ አንስቶ ሰንደቅ ዓላማ የያዘ ሰው ነው የሚመስለው። ድል ለዴሞክራሲ ይላል። ዴሞክራሲ ባለፈበት አልፎ የማያውቅ ሰውዬ የ99.9% ኢህአዴግ አሸነፈ ሲባል ዴሞክራሲ የለም ኢትዮጵያ ውስጥ፣ ዴሞክራሲ ቀጭጯል፣ ተፎካካሪ የለም፣ የፖለቲካ ምህዳሩ ጠቧል ይባላል። እስክንድር ብቻውን ተወዳድሮ ሲያሸንፍስ ዴሞክራሲያዊ ነው፣ ድል ለዴሞክራሲ። በቃ እንደዚህ ሁሉን ነገር ከራሳችን አንጻር የማየት እኮ ችግር ነው ይሄ። በእኛ መነጽር ብቻ ጉዳዩን በእስክንድር መነጽር ስታየው ዴሞክራሲያዊ ነው፣ በኢህአዴግ መነጽር ስታየው አምባገነናዊ ነው። ለምን እንደዛ ይሆናል? ጉዳዩን በዴሞክራሲ element ኦች አንጻር ለምን አታየውም? ዴሞክራሲ ውስጥ ምንድን ናቸው ያሉት element ኦች? አንድን ምርጫ ዴሞክራሲያዊ ነው ለማስባል ምን ምን ነገሮች መሟላት አለባቸው? እኩል ተፎካካሪዎች አሉ፣ እኩል መሮጥ የሚችሉ ተወዳዳሪዎች አሉ፣ እኩል ሀሳባቸውን ሸጠዋል።
እኩል የሆነ የመወዳደሪያ ሜዳ ተዘጋጅቶላቸዋል። ይህንን ነገር ሳታሟላ እንዴት ዲሞክራሲያዊ ትላለህ? ከዛ ልክ ይቺኑ system ይዞ ሄዶ ጫካ ገባና በዶላር የገዛቸውን ሰዎች አሰባሰበ። ከዛ ፋኖ መካከል ክፍፍል ተፈጠረ። ከዛ ማን እንደሚመረጥ ቀድሞ የሚታወቅ ነበር። አሁን ኢትዮጵያ ውስጥ ያለው እኮ ሁኔታ ማለት ነው። ኢትዮጵያ ውስጥ አሁን መቼም ምርጫ ስታደርግ ብሔር ነው የምትቆጥረው። ምክንያቱም ፖለቲካው በብሔር ስለሆነ ከዚህ በፊት ደጋግመን ብለነዋል። ማንም አማራ ኦነግን አይመርጥም፣ ማንም ኦሮሞ አብንን አይመርጥም። ስለዚህ ብታደርገው ምንድን ነው? አብንና ኦነግ ለምርጫ ቢቀርቡ የኦሮሞ ህዝብንና የአማራ ህዝብን ትቆጥራለህ። ከዛ የኦሮሞ ህዝብ በቁጥር ይበልጣል፣ ኦነግን ለምርጫ አሸንፏል ትላለህ። ምክንያቱም በብሔር ነው ፌዴራሊዝማችን፣ ምርጫ ስርዓታችን ሁሉ በብሔር ነው፣ በ merit አይደለም። ተከራክረው ይህንን ሀሳብ ሸጠውልን እሱን ገዝተን አይ ይጠቅመናል ብለን አይደለም። ነፃ አወጣሃለሁ ብሎ የመጡ ሰዎች ናቸው። ነፃ የምታወጣኝማ ከሆነ አንተ አውጣኝ ብለን የብሔራችንን ሰው እንመርጣለን። እዚህም ጫካ ስትሄዱ ደግሞ ሀሳቡን ሸጦ አይደለም፣ ያለውን የጦር አቅም አስመዝግቦ፣ ያለውን ገንዘብ አስመዝግቦ፣ ያለውን የፋኖ ብዛት አስመዝግቦ ነው የሚመረጠው። ሀሳቡ ምንድን ነው? ምንም የሚታወቅ ነገር የለም። የልዩነታቸው መሰረት እኮ ትልቁ መሰረታቸው እኮ የ ideology ነው። ታውቃለህ አይደለ? በመነሻችን አማራ መዳረሻችን አማራ የሚሉ አሉ። መነሻችን አማራ መዳረሻችን ኢትዮጵያ የሚሉ አሉ። አይ አማራ የሚባል ሀገር መፍጠር የሚፈልጉ ሰዎች አሉ፣ እስከ መገንጠል የሚሉ፣ የለም በኢትዮጵያ ማዕቀፍ ውስጥ ነው መንቀሳቀስ ያለብን የሚሉ አሉ። ይሄንን አቅርበህ ተከራክረህ አስረድተህ ቢሆን ኖሮ ምርጫው ጥሩ። ምርጫው በምንድን ነው የሆነው? በ group ተቧድን ነው። ይሄ እንዴት ዲሞክራሲያዊ ሊሆን ይችላል? ስለዚህ ጫካም መረጥከው፣ እንደዚህ ተሰብስበህ መንገድ ላይ መረጥከው፣ ዲሞክራሲ ሲያልፍ ያላየህ ሰውዬ ነህ። ዲሞክራሲ በሄደበት ያልሄድክ ሰውዬ ነህ። አሁን ዝም ብለህ 27 ቀን ተጨቃጭቀናል ምናምን እያልክ ዲሞክራሲያዊ ድርጅት ነው የመሰረትኩት ብትል ጉንጭ ማልፋት ነው የሚሆነው። ማንም የሚሰማ የለም ብዬ አስባለሁ። በዚህ ምርጫ ሂደት እስክንድር ላይ የተነሳው ተቃውሞ ደግሞ ከዚህ በኋላ ያለው ነገር በጣም አስፈሪ የሆነው እስክንድር ላይ ደግሞ የተነሳው ተቃውሞ ነው። ተቃውሞ መነሳቱ ይጠበቅ ነበረ፣ ግን ተቃውሞ የተገለጸበት መንገድ ደግሞ በጣም አስጊ ነው። አሁን ከዚህ በፊት ከመንግስት ጋር በሚያደርጉት ግጭት፣ ጦርነት ነው ብዙ ሰዎች እየሞቱ ነው፣ በድሮን ጥቃት ሰላማዊ ሰዎች እየሞቱ ነው እያሉ የሰብአዊ መብት ኮሚሽን መግለጫ ሲያወጣ የነበረው ከመንግስት ጋር ባለው ጦርነት ነው። አሁን የባሰ ነው የሚሆነው፣ እርስ በርስ ነው ጦርነቱ። እንደውም በጣም የመነቃቀፉ፣ የተቃውሞ፣ የጥላቻው ማለት እንችላለን፣ የጥላቻው ዲግሪው ከፍ ብሎ ጥጉ በጣም ተለጥጦ ምን ማድረግ ደረጃ ተደረሰ የሚለውን በዚህ ቪዲዮ ደግሞ ተከታትለን እንመለሳለን።
እስክንድር፣ እስክንድር፣ እስክንድር።
እስክንድር ሌባ፣ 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 ሌባ።
ያዘው ይሄን ውሻ፣ ሬሳ ይቃጠል። አንተ ጭቅሪ።
እስክንድር ሌባ።
እንካካ።
እስክንድር ሌባ፣ እስክንድር ሌባ፣ እስክንድር ሌባ፣ እስክንድር ሌባ።
ተው ጋሼ ተው ተው ልቀቀው።
ሌባ ሌባ፣ እስክንድር ሌባ፣ ሌባ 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 ሌባ፣ እስክንድር ሌባ፣ እስክንድር ሌባ ሌባ ሌባ፣ ከሃዲ ሌባ፣ ከሃዲ ሌባ።
እንካ።
እንግዲህ እንዳያችሁት ነው። አሁን ይሄ ቲሸርት ማለት እስክንድር የኢትዮጵያዊነት ጠበቃ ተብሎ ፎቶውን ቲሸርቱ ላይ አትመውለት ያለሱ ሰው የለም። በነገራችን ላይ ሲያጀግኑትም ያጀገኑት እነሱ ናቸው። እስክንድር ነገ ታይቶት ነው ይል ነበረ እንትና ዘመድኩን በቀለ። ነገ የታየው ሰው ነው። እኛ አሁን የታየን፣ ዘመነ ካሴ አሁን የታየው፣ እስክንድር ግን ነገን አሻግሮ ያየ ሰው የኢትዮጵያ ጠበቃ ምናምን እያሉ አሞገሱ አሞገሱት። የማይሰበረው ጠንካራው የጽናት ተምሳሌቱ እስክንድር አሉና አረንጓዴ፣ ቢጫ፣ ቀይ ላይ ፊቱን ፎቶውን አትመው አሞገሱት፣ ሰቀሉት፣ እንዳይወርድ አድርገው ሰቀሉት። ከዛ ማውረዱ ከበዳቸው። ቁጭ ብለህ የሰቀልከውን ተንጠራርተህ ማውረድ እንደሚከብደህ ማለት እኮ ነው።
ከዛ እዚህ አረንጓዴ ቢጫ ቀይ ላይ ፊቱን አተሙት። ያለ እስክንድር ሰው የለም ተባለ። ያለ እስክንድር ሰው የለም ባሉበት አንደበታቸው የለበሱትን ቲሸርት አውልቀው እስክንድር ሌባ እያሉ ማቃጠል ጀመሩ። የተቃውሞ ደረጃ እዚህ ደርሷል። አሁን አንዳንዶቹ ለመናገር የሚከብድ ነገር ሲናገሩ ቪዲዮ ላይ ሰምታችኋል። ገና ሬሳን እናቃጥላለን ሲሉ ቢያገኙት አይተዉትም ማለት ነው። እነዚህ ሰዎች ቲሸርቱ ሲቃጠል ራሱ አልበቃ ብሎት ይሄ እንደምታዩት ፍም የሆነ እንጨት አምጥቶ ፊቱን ሲያቃጥሉ በቃ ውስጡ ያለውን ነገር ነው አሁን እየገለጸ ያለው። በቃ express የሚያደርግበት መንገድ ቢያጣ ቢያጣ ሄዶ ፊቱን በፍም እሳት ሲያቃጥለው ታዩታላችሁ። የምርጫው ዴሞክራሲያዊ አለመሆን፣ የእርስ በርስ መከፋፈላቸው እንዳለ ሆኖ የሚጠላሉበት መንገድ ደግሞ ሲያስጠላ፣ በቃ እንደዚህ አይነት ጭካኔ የተሞላበት መጠላላት እንዴት አሁን ከዚህ ትግል ከዚህ እንቅስቃሴ ምን የረባ ነገር ለሀገር ትጠብቃላችሁ guys? መጀመሪያ አካባቢ ለአማራ ትግል ነው የቆምኩት ብለው የሆነ አመክንዮ አላቸው እነዚህ ሰዎች ተብሎ የሆነ room ይሰጣቸው ነበረ። አይ ተገፍተዋል እኮ አማራ ምንድን ነው ኦሮሚያ ክልል እኮ አማሮች እንደዚህ እየተደረጉ ነው እየተባለ room ይሰጣቸው ነበር። ይሄንን ትክክለኛ cause ይዘው ጉዳዩን ለመፍታት የሄዱበት መንገድ ግን ልክ አይደለም። ቢሆንም ከአቅማቸው በላይ ስለሆነ ነው። መገፋት፣ መገደል፣ መዘረፍ፣ መታገት ያመጣው ብስጭነት ነው ብለው ብዙ ሰዎች room ይሰጧቸው ነበር። እንደዚህ ሲሆኑ ሲያዩዋቸው ምን ይሉ ይሆን? እራሳቸውን ትዝብት ላይ የጣሉት የሁለት ሰዎች ጉዳይ አድርገውት ጉዳዩን የዘመንና የእስክንድር አድርገውት እንደዚህ ልብስ እስከ መቀጣጠል ደረጃ አድርሰውት ጉዳዩን በጣም አስቀያሚ ያደረጉት። ይጠቅመናል ወይ ይሄ? እንዲህ አይነት ተቃውሞ መገላለጽ ይጠቅመናል? የእርስ በርስ ግጭትን አያባብስም ወይ? አሁን እኮ አንድም አሰግድ መኮንን የሚባለውን ሰውዬ ለመንግስት እጅ እንዲሰጥ አስገደደ የሚባለው የእርስ በርስ ውጊያው እኮ ነው። ሊገሉ ይመጡ ተኮሱብኝ እኮ ነው የእስክንድር ወገኖች እኔ ሊገሉ ይመጡ። አሁን ይሄ ልዩነታቸው እንኳን ይታረቃል ብላችሁ እንዳትሉ ራሱ አሰግድ መኮንን እንደተናገረው በዘመነና በእስክንድር ቡድኖች መካከል ያለው ልዩነት የሚታረቅ አይደለም። ይሄ ደግሞ ቆመንለታል የምንለውን የአማራውን ሕዝብ እየገደለ ያስቸግራል። ስለዚህ ይህንን ትቼ መውጣት እፈልጋለሁ ብሎ ነው ትቼው ትቶ የወጣው። ስለዚህ ከመንግስት ጋር የነበረው ውጊያ አሁን እየቀረ እርስ በርስ ይሆናል። ከመንግስት ጋር የነበረው ውጊያ አገር አጥፊ ነው፣ economically ያደቀናል፣ የሚበረታታ አይደለም። ግን ይሄኛው ደግሞ ይብሳል። ለምን? ያኛውን at least በዩኒፎርም ትለዩታላችሁ፣ ከማን ጋር እንደምትዋጉ ታውቁታላችሁ፣ ድንበር አላችሁ። እነዚህ ተቀላቅለው ነው የሚኖሩት። ስለዚህ ዝም ብሎ አንዱ እየተነሳ አንተ እስክንድር ወዳጅ ነህ እያለ ሊገለው ይችላል። ያኛው ደግሞ እየተነሳ የዘመነ ወዳጅ ነህ እያለ ሊገለው ይችላል። የእርስ በርስ ግጭት ይሆናል። በጣም ብዙ ሰው የሚያልቅበት ግጭት ነው የሚሆነው። እንዲህ አይነት ተቃውሞ መገላለጽም አግባብ አይደለም። የሆነው ሆኗል። ከምርጫው በፊት የነበሩ ነገሮች ነበሩ። ምርጫው ላይ የተፈጠረው ነገር ተፈጥሯል። ተቃውሞ ያላቸው ሰዎች አሉ፣ ግልጽ ነው። ተቃውሟቸውን የሚገልጹት ግን በምንድን ነው? እንደዚህ ልብስ በማቃጠልና ለመገዳደል በመዛዛት ነው ወይ? ይጠቅመዋል? ይህንን ቆመንለታል የምትሉትን አማራውን ይጠቅመዋል ወይ እንደዚህ መጠላላቱ? አሁን ወደድንም ጠላንም ከእስክንድርም ጀርባ ከዘመነም ጀርባ በብዙ ሺህ የሚቆጠሩ ሰዎች አሉ። በብዙ ሺህ የሚቆጠሩ እና ጉዳዩን በእነዚህ ሰዎች መካረር ደረጃ የማያዩት በእርግጥም አማራ ተጎድቷል ብለው ያሰቡ ሰዎች አሉ። ትክክለኛውን አመክንዮ ይዘው ጫካ የገቡ አሉ፣ ሊዋጉ የገቡ አሉ። ሲመሯቸው የሚመሩ፣ ሄዱ መከላከያን አጥቁ ሲሏቸው የሚያጠቁ፣ መክቱ ሲሏቸው የሚመክቱ፣ እነዚህ በብዙ ሺህ የሚቆጠሩ ሰዎች እስክንድርና ዘመነ በሚባሉ ሰዎች ጸብ ምክንያት ውጊያ ውስጥ ይግቡ ወይ ይግቡ ወይ ይለቁ ወይ? እነዚህ ሰዎች ከመንግስት ጋር ተዋግታችሁ አስጨረሳችኋቸው። አሁን እርስ በርስ እየተዋጋችሁ ልታስጨርሷቸው ምንድን ነው መፍትሄው ካላችሁኝ፣ እኔ በአጭሩ እነዚህ ሁለት ሰዎች ገለል ቢሉ ነው የምመርጠው። ዘመነም እስክንድርም ገለል ቢሉ፣ በቃ እነዚህ ሰዎች ገለል ብለው ሌላው የቀረው ሰው እንደሚያስኬድ ቢያስኬደው። ምክንያቱም እነዚህ ሁለት ሰዎች ናቸው በቃ ተጣልተዋልም ታርቋልም የሚባለው እነዚህ ናቸው። በምርጫ ተፎካክሯል የሚባሉት ሰዎች እነዚህ ናቸው። ሌላ ሰው የለም ወይ ብላችሁ እንድጠረጥሩ ያደርጋችኋል። ሰው የጠፋ አይመስለኝም። እኔ ብዙ ሰው ይኖራል። በእነዚህ ሰዎች የተዋጠ፣ በእነዚህ ሰዎች የታፈነ፣ ድምፁ የታፈነ ሰው ብዙ ሰው ሊኖር ይችላል። እነዚህ ሁለት ሰዎች ገለል ቢሉ ምናልባት የመፍትሄ መንገድ ላይጠፋ ይችላል ብዬ አስባለሁ። በየትኛውም መንገድ አሁን የዚህ ፕሮግራም ተከታታዮች የሆናችሁ እንደምታውቁት እኛ ጦርነትን የምንደግፍ አይደለንም። ጦርነት ባይሆን እመርጣለሁ personally። እኔ ግን ጦርነትም ቢሆን ምናልባት effectively ሊዋጉ ይችሉ ይሆናል። እነዚህ ሰዎች ባይኖሩ ኖሮ የተራዘመ ጦርነት ላናይ እንችል ይሆናል።
ወይ በመንግስትም ወይ በፋኖ አሸናፊነት ሊጠናቀቅ ይችላል፣ ወይ ደግሞ ተነጋግረው ተደራድረው አንድ ሰላማዊ ሁኔታ ላይ ሊደርሱ ይችላሉ። እነዚህ ሁለት ሰዎች ባይኖሩ ነው። እነዚህ ከመንግስትም ጋር ተዋግተው እርስ በርስም እየተዋጉ ወጣቱን አስጨረሱት፣ ክልሉን ሰላም ነሱት። ስለዚህ ገለል ቢሉ መርጣለሁኝ። ሁለቱም ሰዎች ገለል ብለው ለሌሎች ሰዎች እድሉን ሰጥተው እነሱ ማገዝ ካለባቸው በሌላ መንገድ ቢያግዙ ይሻላል። ማገዙ ራሱ ሌላ ብዙ አተካራ ሊፈጥር ስለሚችል ከነጭራሹ ባይኖሩ ሁሉ እኔ ደስተኛ ነኝ። ምንም እየፈጠሩ አይደለም። እርስ በርስ እየተጨቃጨቁ እርስ በርስ እየተካሰሱ ትግሉንም ማኮላሸት ነው አንድም፣ ለሰላማዊ መንገድም ደግሞ ለድርድርም መንገድ መዝጋት ነው የሚሆነው እነዚህ ሰዎች እዛ መኖር። ምክንያቱም እርስ በርስ በጣም እየተስማሙ አይደሉም። አንዱ መግለጫ ሲያወጣ ሌላው ጠብቆ መግለጫ ሲያወጣ ነው የምታዩት። አንዱ የአንዱ ባንዳ አድርጎ ነው የሚስለው። አንዱ አንዱን የመንግስት ተለጣፊ አድርጎ ነው የሚስለው። አንዱ አንዱን ከግድያዎች ጀርባ ረጅም እጅ አለው ብሎ ነው የሚያማው። ስለዚህ እንደዚህ እየተጨቃጨቁ እስከ መቼ ሊኖሩ ይችላሉ? ወጣቱን ማስጨረስ ካልሆነ በስተቀር በማይሆን ሁኔታ። ስለዚህ ገለል ቢሉ መርጣለሁ። ግን እስክንድር ገለል የሚል ሰው ነው ወይ? አሁን ጉዳያችን እስክንድር ስለሆነ የዘመነን ሌላ ጊዜ እናነሳለን። ገለል የሚል ሰው ነው ወይ? እንዴት አይነት track record እንዳለው ቅድም አሳይቻችኋለሁ። አሁንስ ጫካ ሆኖ በስልክ ሲያወራ ተጠልፎ የሰማችሁትን አጋብዛችኋለሁ። አሁን ድምፁን ገለል ለማለት ተነሳሽነቱ ያለው ሰው ነው ወይ? አይመስለኝም። ለምን ይህንን አልኩኝ? ቀጣዩን ቪዲዮ ጋብዣችሁ ልመለስ።
አሎ፣
አቤት አለቃ።
ተቋረጠ።
ተቋረጠ። ስልኩ connection ኑ ጥሩ አይደለም እና እነ ዘመነ ለዲሞክራሲ ለብዙሃኑ ድምፅ እንደማይገዙ በገሃድ ነው ያሳዩት እዛ ጋር። ስለዚህ ለእኛ እኛን እምቢ ካሉ ነገ እነዛንም እሺ ይሏቸዋል ማለት አይደለም። ይሄ ነገር እነዛም ለራሳቸው ይፈራሉ።
ግን አምና እኮ ነግሬሃለሁ። እንደው አመት ራሱ እንግዲህ ሊሆነው ነው የተገናኘን አካባቢ የልጁ ፍላጎት እንደዚህ ያው ሰብሳቢ ሊቀመንበር ምናምን እንደዚህ እንደዚህ ይወዳል። ያንን ደግሞ መሆን አይችልም፣ አቅም ይፈልጋል። ያንን ከእንደገና በሁሉም ቦታ ላይ ተቀባይነትን ይፈልጋል እና ያ ደግሞ የለውም፣ ስራም ይፈልጋል ምናምን ብዬ ታስታውስ ከሆነ ነግሬሃለሁ። ታች እዚያ አካባቢ
እውነት ነው አስታውሳለሁ። እሱ የልደቱ ችግር ነው እኮ አሁን ማየበት ልደቱ መሪሁም መሪ መሆን በጣም ይፈልግ ነበረ። ስለዚህ እግዚአብሔር ልቦናውን ይክፈትለት፣ ልቦናውን ይክፈትለት፣ የልደቱን ያህል ሳያበላሸው ማለት ነው። የልደቱን ያህል ሳያበላሸው ልቦናውን ይክፈትለት። በሂደት ሊያመጣው የሚችል ነገር ነበረ እና አሁን ማየው ምንድን ነው የግድ አሁን መሪ ካልሆንኩኝ መቼም መሪ መሆን አልችልም የሚል እንትን ውስጥ ገብቷል፣ እሳቤ ውስጥ ገብቷል። የአማራ ትግል አሁን ከሁለት ደግሞ ወደ ሰባት አፈረሰ እና በዚህ ደረጃ ነው። Anyway እነሱ በዚህ በሰፊው አማራ መድረክ ላይ ተጋልጠዋል። ማንነታቸው በደንብ ታይቷል።
እንግዲህ እንደሰማችሁት ነው። እስክንድርና ማስረሻ ናቸው ይህንን የስልክ ንግግር ያደረጉት እና የሚሉት ምንድን ነው? ስለ ዘመነ ነው እንግዲህ የሚያወሩት። መሪ መሆን ይፈልጋል እሱ፣ ለብዙሃኑ ድምፅ መሸነፍ አይፈልግም። እስክንድርስ እስኪ ተመሪ የሆንክበት ተቋም ካለ እስክንድር ባልደራስ በሉ፣ በንቅናቄ ደረጃ የሲቪክ ተቋም እያለ ፓርቲ ሲሆን በሉ፣ አሁን ደግሞ ጫካ ከገባ በኋላ አንዴ የአማራ ህዝባዊ ሰራዊት፣ አንዴ የአማራ ህዝባዊ ግንባር፣ አሁን ደግሞ የአማራ ህዝባዊ ድርጅት ምናምን ተብሎ ሁሉም ላይ መሪ እሱ ነው። አንዴ ተመሪ ሆኖ አይተነው አናውቅም። አንዴ አንዴ እንደው ለአመል እንኳን እንደው እስክንድር በዚህ ጊዜ እኮ ምክትል ነበር እንድንል የሚያስችል እንኳን አንድ ቀን አይተነው አናውቅም። ሁሌ መሪ ነው። ስለዚህ አሁን ሁሌ መሪ የሚሆን ሰውዬ፣ ቅድም ባያችሁት መልኩ ደግሞ መንገድ ላይ አስጨብጭቦ ጭምር መሪ የሚሆን ሰውዬ ከመሬት ተነስቶ ዘመነን መሪ መሆን ይፈልጋል ብሎ መክሰስ ይችላል። ዘመነ መሪ መሆን ሊፈልግ ይችላል፣ የእሱ ጉዳይ ነው። እሱን ለመክሰስ የሞራል ብቃት አለ ወይ? ተመሪ መሆን ትፈልጋለህ ወይ? አንተ በዘመነ ውስጥ ለመስራት ተነሳሽነቱ በጎ ፈቃዱ አለ ወይ? ሁሌ መሪ ካልሆንኩ ምትል አይደለህም ወይ? ዘመነን ለመክሰስ የሚያስችል የሞራል ብቃትስ አለህ ወይ? ዘመንን በተቃራኒ እስክንድርን ለመክሰስ የሚያስችል የሞራል ብቃት የለውም። እሱም በየሄደበት መሪ ነዋ። ከግንቦት ሰባት ከመጣ ከወጣ ጊዜ ጀምሮ፣ ፋኖ የሚባል ነገር ማቋቋም ከጀመረ ጊዜ ጀምሮ እሱ መሪ ያልሆነበት ድርጅት፣ እሱ መሪ ያልሆነበት ንቅናቄ አለ ወይ? ሁለቱም መሪ መሆን ይፈልጋሉ፣ ግን ብድግ ይሉና እከሌ መሪ መሆን ይፈልጋል እያሉ ስም ይለጥፋሉ። የራስን መጀመሪያ የራስን ችግር ማየት መቅደም መቻል አለበት። ከዛ ከልደቱ ጋር ደግሞ ያመሳስለዋል። እንደ ልደቱ መሪ መሆን ይፈልጋል። በነገራችን ላይ ልደቱ አያሌው የሆነ የምርጫ ክርክር አይታችሁ እንደሆነ እኔ መሪ መሆን አልፈልግም፣ አትላኩኝ መሪ አድርጋችሁ ወደዚህ ወደ ቅንጅቱ ወደ ነበረበት ጊዜ አትላኩኝ እያለ እያለቀሰ ሲለምን የነበረ ሰው ነው መሪ መሆን ይፈልጋል ብሎ የሚያሙት። የኢዴፓ የሚባል ፓርቲያቸው ውስጥ የስልጣን ገደብ ነበረ፣ ከ term ማለት ነው። ምናልባት ጠቅላይ ሚኒስትሩ ያክብሩት አያክብሩት አላውቅም። የመጡ ሰሞን ታስታውሱ እንደሆነ ሁለት term ብቻ ነው መወዳደረው ብለዋል። ስለዚህ የመጀመሪያው አይቆጠርም። እሺ፣ በምርጫ ስላልነበረ አሁን በምርጫ አሸንፈው የተወሰነ ጊዜ ይቀራቸዋል። ሁለተኛ term ይቀራቸዋል ማለት ነው። ከዛ በኋላ እንዳይወዳደሩ ነው የምንጠብቀው፣ ምክንያቱም ቃል የገቡት እሱን ስለሆነ። እንደዛ አይነት term በኢዴፓ ደረጃ በውስጥ አስቀምጠው ስለነበረ ልደቱ አያሌው ኢዴፓን የመራበት ጊዜ ውስን ነበር ማለት ነው። ከዛ በኋላ በሌሎች በጸሐፊነት እንደውም እኮ ማህተብ ይዞ ጠፋ የተባሉ ጸሐፊ ስለነበር ነው እንጂ መሪ ስለነበር አይደለም። ማህተብ እሱ ጋር ስለነበረ፣ ስለዚህ ያንን የውስጥ የፓርቲውን የውስጥ ስርዓት አክብሮ ራሱን ከመሪነት አግልሎ እንደውም መሪ ሁን ሲሉት እያለቀሰ መሪ አልሆነም ሲል የነበረ ሰው ነው። አሁን መሪ መሆን ከሚፈልግ ሰው ጋር እንዴት ታመሳስለዋለህ? አንደኛ። ሁለተኛ የዘመነና የልደቱ አያሌው መንገድ የተለያየ። ዘመነ ካሴ ማለት ከአርበኞች ግንቦት ሰባት ጀምሮ ኤርትራ በረሃ ድረስ ሄዶ ይሄንን ሀገር መለወጥ የምንችለው በትጥቅ ትግል ነው ብሎ የሚያምን ሰው ነው። አሁንም ፋኖ አደራጅቶ ጫካ ያለ ሰው ነው። በተቃራኒው ልደቱ አያሌው የትጥቅ ትግል የሚባል ነገር አያስፈልግም፣ የሚያስፈልገው ሰላማዊ ትግል ነው፣ በሀሳብ ፖለቲካ ነው ማሸነፍ የምንችለው የሚል ሀሳብ ያለው ሰው ነው። ሁለት የተለያየ ዓለም ሰዎች ናቸው። አንዱ በትጥቅ ትግል የሚያምን ጫፍ ድረስ፣ ሌላኛው በሰላማዊ ትግል ጥግ ድረስ የሚያምን። እነዚህን ሁለት ሰዎች ማነጻጸር ይቻላል ወይ? ከዛ ደግሞ እግዚአብሔርን ይለምንለታል እንደ ልደቱ ሳይበላሽ ልቦናን ይመልስ ብሎ። እንደ እስክንድር እንደኔ ሳይበላሽ ቢል ይሻለው ነበር መሰለኝ። እንደውም አንዳንድ ለማንጸሪያነት የማይበቁ ሰዎችን እያነጻጸረ ስም ለመለጠፍ ሲታገል ነው የምታዩት። አሁን በየትኛው መመዘኛ በየትኛው መስፈርት ነው እስክንድርን ማን ነው ዘመነ ካሴና ልደቱ አያሌው የምታነጻጽሩት? ልደቱ አያሌው ምርጫ መወዳደር የሚፈልግ ሰው ነው። ይሸነፍም አይሸነፍም ያልተሳካልኝ ፖለቲከኛ ነኝ ብሎ ራሱ ላይ ሂስ እንደሰጠ እናውቃለን። ባለፉት 30 ዓመታት እኔ ያራመድኩት ፖለቲካ አሸናፊ ስላልሆነ ያልተሳካልኝም የወደኩኝ ፖለቲከኛ ነኝ ብሎ ራሱን criticize ያደረገ ፖለቲከኛ ነው። ያም ሆነ ይህ ግን ምርጫ መሳተፍ የሚፈልግ፣ የሀሳብ ፖለቲካን ማራመድ የሚፈልግ፣ አሁን አሁን የሽግግር መንግስት የሚልም ጥያቄ አምጥቷል። እሱም በንግግር ነው የሚሆነው። የሽግግር መንግስትም የሚሆን ከሆነ እከሌ እንደዚህ ይሁን፣ ምን አይነት ideology እንከተል የሚሉትን ጉዳዮች ሳትነጋገር የሽግግር መንግስት ልታቋቁም አትችልም። ስለዚህ የሽግግር መንግስትንም ቢመርጥም እሱም በንግግር ነው የሚሆነው። ስለዚህ ከትጥቅ ትግል በመለስ ያሉ ጉዳዮች ላይ ጠንካራ አቋም ያለውን ልደቱ አያሌውን ችግር ሁሉ የሚፈታው በትጥቅ ነው ከሚል ሰው ጋር እንዴት ታነጻጽራለህ? ከዛ እሱም በስልጣን ጥማት ደግሞ ትከሰዋለህ። ልክ አንተ ስልጣን የማትፈልግ መስለህ ማለት ነው። በየሄድክበት ሁሉ በየመንገዱ በየአዳራሹ እያስጨበጨብክ እስክንድር መሪ ይሁን የምታስብል ሰውዬ ሌላውን በስልጣን ጥም ትከሳለህ ማለት ነው። አብሮ አይሄድም፣ ይሄ ይጋጫል። ስለዚህ really የፋኖ ትግል እንዲቀጥል እንፈልጋለን የሚሉ ከሆነ፣ የፋኖ ትግል በእርግጥም የአማራውን ችግር ያቃልልልናል ብለው የሚያስቡ እና በሱም የሚያምኑ ከሆነ እነዚህ ሁለት ሰዎች ገለል ቢሉ እረፍት ይሆናል ብዬ አስባለሁ። ከዛ ጭቅጭቅ ሁሉ የለም፣ የዘመነ ፋኖ የለም፣ የእስክንድር ፋኖ የለም። የቀሩት ሰዎች የሚያደርጉትን ያደርጋሉ ብዬ አስባለሁ። እነዚህ ሰዎች እኮ ለብርጋዴር ጄኔራል ተፈራ ማሞ ማስቸገሩ ማለት ነው። አሁን እሳቸው ብዙ ሲጠበቁ ነበረ። እዛ ሄደው አንድ ያደርጓቸዋል፣ ጥሩ መሪ ተገኘ ተብሎ ብዙ ተጠብቆ ነበረ። ያ ሁሉ expectation አሁን በኖ ጠፍቷል። ለእነዚህም ሰዎች አስቸጋሪ ሆኗል። እና አሰግድ መኮንን እጃቸውን እንዲሰጡ አስገድዷቸው እንግዲህ እነዚህ ሰዎች መለያየት። ስለዚህ የ really ትግሉ የሚያስፈልግ ከሆነ እኔ ትጥቅ ትግል አሁንም ቢሆን ያስፈልጋል ብዬ አላምንም። በሰላማዊ ትግል ለውጥ ይመጣል ብዬ የማስብ ሰው ነኝ። ግን የሚያስፈልገው የትጥቅ ትግል ነው የሚባል ከሆነ እነዚህ ሰዎች ያሉበት የትጥቅ ትግል የትም አይደርስም። ሁለቱ ሰዎች ገለል ካላሉ ሁኔታዎች ሁሉ ወደ ነበሩበት ይመለሳሉ ብዬ አላስብም። እንግዲህ ብዙ ሰዎች የሚጨቃጨቁት የሚከራከሩት እስክንድር ይሁን ዘመነ ይሁን ዘመነ እስክንድርን እንዲህ ያለው አጣጣሉ መግለጫ ወጣበት ከሚሉት ባሻገር እነዚህ ጉዳዮች መታየት ነበረባቸው። አንድ መሪ ብቻ ተመርጦ ለምን ቀረ? ከዛ በኋላስ ደግሞ ከምርጫው በኋላ ያሉ ጉዳዮች ዴሞክራሲያዊ ናቸው የተባሉት ከምን አንጻር ነው? Really ናቸው ወይ? ተቃውሞን የምንገልጽበት መንገድ አግባብ ነው ወይ? እርስ በርስ የሚያገዳድለን አይደለም ወይ?
መፈራረጁስ ልክ ነው ወይ? በስልጣን ጥም አንዱን መክሰስ ይቻላል የሚሉት ጉዳዮች በደንብ እንደው በሰል ተደርገው መታየት አለባቸው ከሚል መረዳት ነው የዛሬውን ፕሮግራማችንን እንዲህ መስራት ያስፈለገን። የዛሬውን ፕሮግራማችንን እንግዲህ እዚህ ላይ እናበቃለን። በሚቀጥሉት ጊዜያት ደግሞ በሌሎች ርዕሰ ጉዳዮች ደግመን የምንገናኝ ይሆናል። የዛሬው የሐመር እይታ ፕሮግራማችን እዚህ ላይ የሚያበቃ ነው የሚሆነው። ከፕሮግራሙ ጅማሬ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማሃ ደገፋ ነበርኩኝ። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግመን እንገናኛለን። ጤና ይስጥልን።